ጤና ይስጥልን እንደምናመሻችሁ ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ሙሉጌታ ክፍሌ ነኝ። ሁለተኛው መላ ጨዋታ በሐረር ከተማ ተጀመረ። በውድድሩ ከ1500 በላይ ሴት ስፖርተኞች ይሳተፋሉ። እስከ መጪው ቅዳሜ ድረስም ውድድሩ ይቀጥላል። ባልደረባችን ሰላማዊ ደጀን ከሐረር ተጨማሪ አላት።
የኢትዮጵያ ስፖርት ፖሊሲ ሴቶች በሚኖሩበት፣ በሚሰሩበት፣ በሚማሩበት በስፖርት እንቅስቃሴ ቀጥተኛ ተሳታፊና በእኩል ደረጃ ተጠቃሚ እንዲሆኑ ያመለክታል። ይህንን ዓላማ ለማሳካት መንግስት በስፖርት የልማት እቅድ የሴቶች ተሳትፎና ተጠቃሚነት ለማረጋገጥ ከ2007 ዓ.ም ጀምሮ በየ2 ዓመቱ ሀገር አቀፍ የመላ ሴቶች ጨዋታ በማካሄድ ላይ ይገኛል። የሁለተኛው መላ ሴቶች ጨዋታም በሐረር ኢማም አህመድ ስቴዲየም ሲጀመር ሁሉም ክልሎችና ሁለቱ ከተማ አስተዳደሮች ተሳታፊ ሆነዋል። በመክፈቻው በስቴዲየሙ ባህላቸውን በማሳየት ተሳታፊ ልዑካን በክብር እንግዶች ፊት አልፈዋል። በመክፈቻ ስነ ስርዓቱ የሐረሪ ስፖርት ኮሚሽን ኮሚሽነር አቶ ያህያ ዘካሪያ ውድድሩ ሰላማዊ እንዲሆን መልእክታቸውን አስተላልፈዋል። የወጣቶችና ስፖርት ሚኒስትር አቶ ርስቱ ይርዳውና የሐረሪ ሕዝብ ክልል መንግስት ፕሬዚዳንት አቶ ሙራድ አብዱል ሀዲም መልእክታቸውን አስተላልፈዋል።
ሴቶች በሀገራችን በሚደረጉ አጠቃላይ ስፖርታዊ ኩነቶች በእኩል የመሳተፍና የመጠቀም መብት ያላቸው ቢሆንም ለዘመናት ተጭኗቸው በቆየው አድሏዊ ስርዓትና ልማድ ምክንያት ተጠቃሚ ሳይሆኑ ቆይተዋል። የስፖርት ፖሊሲያችን ስራ ላይ ከዋለበት ጊዜ ጀምሮ ይህንን የተዛባ አሰራር ለማስተካከል ጥረት እያደረገ በመሆኑ እነሆ በዘርፉ የሴቶች ተሳትፎ እየጎለበተ መጥቷል።
ይህ ታላቅ ስፖርታዊ ውድድር ከፍተኛ የሕዝብ ንቅናቄ ለመላው ሀገራችን ሕዝቦች የክልላችን ሰላምና የፍቅር የመቻቻል ተምሳሌትነት በተጨባጭ ባሳየንበት በታላቁ 14ኛው የኢትዮጵያ ብሔር ብሔረሰቦች ቀን ባከበርንበት ማግስት መካሄዱ ይህን ስፖርታዊ ውድድር ልዩ ያደርገዋል።
የተለያዩ ትርኢቶች፣ የችቦ ማብራትና የርችት ስነ ስርዓቶችም ተከናውነዋል። ፓራሊምፒክ እና ዲፍሊምፒክን ጨምሮ በ8 የስፖርት አይነቶች ውድድሮቹ ይካሄዳሉ። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሐረር ለተጠናከረው ዘገባ ሰላማዊ ደጀን።
የስድስተኛ ሳምንት የኢትዮጵያ ወንዶች ፕሪሚየር ሊግ ጨዋታ ዛሬ በአዲስ አበባና በክልል ከተሞች ቀጥሎ ተደርጓል። ይርጋለም ላይ መሪው ቅዱስ ጊዮርጊስ ከሲዳማ ቡና ጋር ያደረገውን ጨዋታ ያለምንም ግብ በአቻ ውጤት አጠናቋል። ወላይታ ሶዶ ላይ ወላይታ ድቻ ከኢትዮጵያ ቡና ጋር ያደረጉት ጨዋታ 1-1 በሆነ ውጤት ተፈጽሟል። በዛብህ መለዮ ለወላይታ ድቻ፣ አብዱልከሪም መሐመድ ለኢትዮጵያ ቡና ጎሎቹን አስቆጥሯል። አዳማ ላይ አዳማ ከተማ ሲሳይ ቶሊ ባስቆጠራት ብቸኛ ጎል ወልዲያ ከተማን 1-0 ረቷል። ጎንደር ላይ ፋሲል ከተማ ከሐዋሳ ከተማ ያደረጉት ጨዋታ 1-1 የተለያዩ ሲሆን አምሳሉ ጥላውን ለፋሲል ከተማ፣ ሃይማኖት ወርቁ ለሐዋሳ ከተማ የጎሎቹ ባለቤቶች ናቸው። ድሬዳዋ ላይ ድሬዳዋ ከተማ በኢትዮጵያ ንግድ ባንክ 2-0 ተሸንፏል። ታዲዮስ ወልዴና ፍቅረ ኢየሱስ ተክለብርሃን የኢትዮጵያ ንግድ ባንክን የአሸናፊነት ጎሎች አስቆጥሯል። አርባ ምንጭ ላይ አርባ ምንጭ ከተማ አዲስ አበባ ከተማን 3-1 ረቷል። ገብረ ሚካኤል ያዕቆብ ሁለት ጎል ሲያስቆጥር አመለ ሚልኪያስ አንድ ጎል ለአርባ ምንጭ ከተማ አስቆጥሯል። ፈቃዱ አለሙ የአዲስ አበባ ከተማን ብቸኛ ኳስ ከመረብ ያሳረፈው ተጫዋች ነው። በአዲስ አበባ ስታዲየም ደደቢት አይናለም አይሉን በቀይ ካርድ ባጣበት ጨዋታ ኤሌክትሪክን በአስራት መገርሳና ጌታነህ ከበደ ጎሎች 2-0 ረቷል። መከላከያ ከጅማ አባቡና ያደረጉት ጨዋታ ከደቂቃዎች በፊት ተጠናቋል። በውጤቱ መከላከያ 1-0 በሆነ ውጤት ጅማ አባቡናን መርታት ችሏል። ሊጉን ቅዱስ ጊዮርጊስ፣ ደደቢትና አዳማ ከተማ በኩል በ11 ነጥብ ይመሩታል። ተመልካቾቻችን፣ የምሽት ስፖርታዊ ዜናዎቻችን በዚሁ አበቁ። ሙሉጌታ ክፍሌ ነኝ። ጥሩ ምሽት ይሁንላችሁ።